ይህ የአገሩ የመንደሩ ሰው ወፈሰማዩ ሁሉ ሳይቀሩ በአደባባይ ወጥተው ዓይንህን ላፈር ስጋህን ላሞራ ነፍስህን ለሲኦል እያሉ የሚረግሙት፣ ቢቻላቸው ቢያንቁት፣ ስጋውን በጥርሳቸው ቢዘለዝሉት ደስ የሚላቸው ነፍሰ ገዳይ ሰው ሚካኤል ሽመልስ ይባላል። ሟች አዶናይ ይሄይስ ላይ ከ10 ዓመቷ ጀምሮ በተለያዩ ጊዜያት የአስገድዶ መድፈር ወንጀል ሲፈጽምባት እንደቆየና ሟች ዕድሜው 17 ዓመት እስኪደርስም ድረስ ተመሳሳይ ድርጊት ሲፈጽምባት ቆይቶ መስከረም 14 ቀን 2015 ዓ.ም ድርጊቱን ሲፈጽም ያየው ሰው ለእናቷ በተናገረው መሰረት ጥቆማው ለፖሊስ ይደርሳል። ፖሊስም በአስገድዶ መድፈር ወንጀል የተጠረጠረውን ይህንኑ ግለሰብ ለመያዝ እንዲችል ከፍርድ ቤት የመያዣ ትዕዛዝ በማውጣት ወደ መኖሪያ ቤቱ ይሄዳል። ይሁንና ተጠርጣሪው ግለሰብ የፖሊሶችን መምጣት ያውቅ ነበርና አስቀድሞ ከአካባቢው ይርቃል። በዚህ ምክንያት ፖሊስ ወደ መጣበት ተመልሶ በሌላ መንገድ ግለሰቡን በቁጥጥር ስር ለማዋል ጥረት ማድረጉን ይቀጥላል። ታዲያ ይህ ያደፈጠ ሰይጣን ከሰዓታት በኋላ ከሄደበት ተመልሶ ሟች ከእናቷ ጋር እንዳለች ለፖሊስ የጠቆምሽውና እያዋረድሽኝ አንቺ ነሽ በማለት በስለት ወግቶ እንደገደላትና ወደ ቤቱ ተመልሶ ልብሱን በመቀየር ሊያመልጥ ሲል በአካባቢው ሕብረተሰብ ሊያዝ እንደቻለ የሰማነው የአደባባይ ሚስጥር ነበር። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። የምትከታተሉት ደግሞ ጊዜ ሚዲያን ነው። በዛሬው መሰናዷችን ከላይ እንደጠቀስንላችሁ መስከረም 14 ቀን 2015 ዓ.ም የተከሰተና እጅግ ልብ ሰባሪ ስለሆነው ጉዳይ መልሰን ልንነግራችሁ ወደን ነው። ስለ አዶናይ ይሄይስ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩና መሰናዷችንን ተከታተሉልን። በቆይታችሁም እንዲሁ ጊዜ ሚዲያን share፣ like፣ subscribe፣ comment በማድረግ ቤተሰብ እያደረጋችሁ ደግሞ ሸጋ ስራ እንድንሰራ እንድታበረቱን ከወዲሁ በትህትና ጠየቅን። ስለምትከታተሉንም ከልብ አድርገን አመሰገንን። ክበሩልን። ኢትዮጵያ ለእንስቶቻችን እጅጉን የምታስፈራ፣ በወጡ በገቡ ቁጥር ለወላጆች ሰቀቀን የሚሆኑ ዜናዎች የሚሰማባት አኬልዳማ ሆናለች። የደም መሬት ያልተገባውና እጅጉን ሃይ ባይ ያጣው የወንዶች የበላይነትና አምባገነንነት ውሎ አድሮ አንዱ ከአንዱ ስህተት እየተማረ እንዲህ ያለው ጉዳይ ይቀራልም ይቀንሳልም ቢባልም ቅሉ ጭራሹን እያደር እየባሰበት፣ ወንዱም እንስት ገድሎ አጎፍሮ ሎቴ አስሮ መታየት እየመረጠ በነጋ በጠባ የደረሱም ያልደረሱም ሴቶች የወንዶች ሰለባ እየሆኑ ደማቸው እንዲሁ ደመከልብ ሆኖ ይቀር ከያዘ ቆይቷል። እዚህ ምስሉ ላይ የምትመለከቷቸው በሙሉ ሁሉ የወንድ ልጅ ሰለባ እወዳታለሁ፣ አፈቅራታለሁ በሚሏቸው እልፍ ሲልም በቅርብ አጋሮቻቸውና በባሎቻቸው ሕይወታቸውን የተነጠቁ እንስቶች ናቸው። እነዚህን ጥቂቶቹን ጠቀስን እንጂ ወደ ሚዲያ ያልመጡቱ ደግሞ ብዙ ናቸው። ቤት ይቁጠራቸው። የአንዳንዶቹ ወንዶች ጭካኔ ደግሞ እጅግርም የለውም። ሲጨክኑ ልባቸውንም ማሰቢያቸውንም ማሰላሰያቸውንም አውጥተው ከመንገድ ጥለው ነው። ከላይ በመግቢያችን እንደጠቀስንላቸው መስከረም 14 ቀን 2015 ዓ.ም የተከሰተው እንዲሁ ቃላት ከሚገልጹት በላይ የሆነ ድርጊት ነው። እርግጥ ነው ዛሬ ስለምናነሳው ነገር ያልሰማ፣ ልብ ውስጥ በብዙ መልኩ ሐዘን ስንጥቃት ያልፈጠረበት ኢትዮጵያዊ የለም። ከላይ በእርሳችን እንደነገርናቸው የ17 ዓመት ታዳጊ በሆነችው አዶናይት የይስ ላይ የአስገድዶ መድፈርና ግድያ ወንጀል የፈጸመው ተከሳሽ የመጨረሻ ፍርዱን አግኝቷል። የወንጀል ድርጊቱ የተፈጸመው በአራዳ ክፍለ ከተማ ወረዳ 8 ክልል ልዩ ቦታው 15 ሜዳ ተብሎ ከሚጠራው አካባቢ ነው። የወንጀሉ ሰለባ የሆነችው የ17 ዓመት ዕድሜ ያላት አዶናይ የይስ የተከሳሽ ሚካኤል ሽመልስ የፍቅረኛው ልጅ ነበረች። መስከረም 19 ቀን 2015 ዓ.ም ከቀኑ 6 ሰዓት ሲሆን ታዳጊ አዶናይ ይሄይስ መኖሪያ ቤቷ እያለች ተከሳሽ ለምን አስገድዶ ደፈረኝ ብለሽ ለፖሊስ ክስ መሰረትሽ በሚል ሰበብ በቢላዋ የተለያየ ሰውነት ክፍሏ ላይ 16 ቦታ ላይ በመውጋት ምንም እንዳልተፈጠረ ወደ መኖሪያ ቤቱ በመሄድ ልብሱን በመቀየር ሊሰወር ሲሞክር በአካባቢው ማህበረሰብና በወንጀል መከላከል ስራ ላይ በነበሩ በፖሊስ አባላት ቁጥጥር ስር ሊውል ችሏል። ፖሊስም በተያዘው ተከሳሽ ላይ ባደረገው ምርመራ ከ2005 እስከ 2007 ዓ.ም ድረስ ባልታወቀ ጊዜና ሰዓት ታዳጊዋን ነይ ሱቅ ልላክሽ እያለና ሌሎች ማታለያዎችን እየተጠቀመ በመኖሪያ ቤቱ ውስጥ በተደጋጋሚ ጊዜ የአስገድዶ መድፈር ወንጀል ሲፈጽምባት የቆየ መሆኑንና በወቅቱም እድሜዋ በግምት 10 ዓመቷ እንደነበረም የምርመራ ዘገባው ያስረዳል። ይህንን አጸያፊ ድርጊት ለአንድ ሰው ብትናገሪ እናትና አባትሽን እገላለሁ እያለ ሲያስፈራራት የቆየ ስለመሆኑ የሚዘረዝረው የምርመራ መዝገብ በተጨማሪም ሟችን በሞባይል ካሜራ ቪዲዮ ቀርጬሻለሁ፣ በሚዲያና በቴሌግራም እለቀዋለሁ እያለ ለዓመታት የአስገድዶ መድፈር ወንጀል ሲፈጽምባት መቆየቱንና በዚህም ታዳጊዋ ከተከሳሽ በመጸነሷ ጽንሱን እንድታስወርድ ማድረጉንም የተከሳሽ የምርመራ መዝገብ ያስረዳል። ፖሊስ ባከናወነው ተጨማሪ ምርመራ ስራ ተከሳሽ ሚካኤል ሽመልስ የወንጀል ድርጊቱን መፈጸሙን አምኖ ቦታው ድረስ በመሄድ መርቶ ያሳየ ሲሆን የምርመራ መዝገቡንም በማደራጀትና በማጠናቀቅ ለአቃቤ ሕግ በመላክ ክስ ተመስርቶበታል። ገዳይ ሚካኤል ሽመልስ ልጅቱን እንዴት አድርጎ እንደገደላት ለፖሊስ ሊያሳይ ወደ መንደሩ በመጣበት ጊዜ የመንደሩ ሰው እንዲህ ግልብጥ ብሎ ወጥቶ ዓይንህን ላፍር ሲለው ሲረግመው ታይቷል። የወንጀል መዝገቡን ሲከታተል የቆየው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ ወንጀል ችሎት ታህሳስ 25 ቀን 2017 ዓ.ም በዋለው ችሎት ተከሳሽ ሚካኤል ሽመልስ ጥፋተኛ ሆኖ በመገኘቱ የሞት ቅጣት እንዲቀጣና የዘወትር ሕዝባዊ መብቶቹም እንዲሻሩ ውሳኔ አስተላልፎበታል። በማህበራዊ ሕይወታችን ሕፃናት ታዳጊዎችን የመጠበቅና የመንከባከብ ኃላፊነት የሁሉም ዜጋና ግዴታ ቢሆንም ቅሉ የቅርብ ቤተሰብ ወይንም ደግሞ የአሳዳጊዎች ኃላፊነት ከፍተኛ መሆኑን ያስታወሰው ፖሊስ መሰል የወንጀል ድርጊቶችን ለመከላከል ወላጆች ከልጆቻቸው ጋር አወንታዊና የጠበቀ ቁርኝነት ሊኖራቸውና ከተለያዩ የወንጀል ስጋቶችና ድርጊቶች ሊጠብቋቸው እንደሚገባ የአዲስ አበባ ፖሊስ መልእክቱን አስተላልፏል። አዶናይ የይስ በምትባለው ግለሰብ ላይ የአስገድዶ መድፈርና ግድያ ወንጀል ፈጽሟል በሚል በተጠረጠረው ግለሰብ ላይ እየተካሄደ ያለው ምርመራ በጥንቃቄ እየተመራ ቆይቶ ነበረ። ከዚህ ቀደም ግለሰቡ በዋስትና መብት ወጥቶ ነበር ተብሎ በተለያዩ ማህበራዊ ሚዲያዎች ላይ የተሰራጨው ዜናም እንዲሁ ሐሰት ስለመሆኑ ፖሊስ አያይዞ ጠቅሶ ነበር። እስካሁን በተሰበሰበው ማስረጃ መሰረት ተጠርጣሪው ሚካኤል ሽመልስ ሟች አዶናይ ትየይስን ከላይ እንደጠቀስነው ከ10 ዓመቷ ጀምሮ በተለያዩ ጊዜ የአስገድዶ መድፈር ወንጀል ሲፈጽምባት እንደቆየና ሟች ዕድሜዋ 17 ዓመት እስኪደርስም ድረስ ተመሳሳይ ድርጊት ሲፈጽምባት ቆይቶ እንደነበር ተነግሯል። አንዳንድ መረጃዎች ታዲያ እንደሚጠቅሱት ከሆነ ሟች ስትሞትም ነፍሰ ጡር ነች የሚል ዜናም ተሰምቷል። እኛ በመጨረሻ እንደዚህ ያልን፣ ሟች አዶናይ ይሄይስ ፈጣሪ ነፍሷን በቀኝ ያኖር ዘንድ ተመኘን። ለቤተሰቦቿ፣ ለአባቷ እንዲሁ ደግሞ ለቅርብ ዘመዶቿ በሙሉ መጽናናትን እንዲሰጥም ወደድን። የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች፣ ለሰዓቱ የነበረን መረጃ ይህንን ይመስል ነበር። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። እናንተም ስለተከታተላችሁን እጅግ በጣም ከልብ አድርገን እናመሰግናለን። ጊዜ ሚዲያን share፣ like፣ subscribe፣ comment በማድረግ ቤተሰብ ታደርጉን ዘንድ ከወዲሁ በትህትና ጠየቅን። ክበሩልን። እናመሰግናለን።